ቅዱሳን ሐዋርያት ከጌታ በቃልና በተግባር በአካል በመገኘት የተማሩትን የምሥራች ቃል በታዘዙትና በተሰጣቸው መንፈሳዊ ቃል በመታገዝ ዓለምን ሁሉ ዞረው አስተምረዋል። ነፍሳትንም ለክርስቶስ ማርከዋል። ይህንንም ተግባር ወንጌል በታላቅ ፍላጎትና በብዙ መከራ ውስጥ ሆነው አከናውነዋል። ከቤተ ክርስቲያን ታሪክ እንደምንረዳው ሐዋርያን አበውም የሐዋርያትን አሰረ ፍኖት በመከተል በተለያየ መንገድ ወንጌልን ሰብከዋል። እንደ ቀድሞ ሁሉ ዛሬም በደረስንበት ዘመን የወንጌል ተደራሽነትን ማስፋት የቅድስት ቤተ ክርስቲያን ዋነኛ ተግባሯ ነው። ይህን የቤተ ክርስቲያን ተልእኮ ለማገዝና ለማስፋት ማኅበረ ቅዱሳን በሀገርም ሆነ በዓለም አቀፍ ደረጃ ወጥነትና ተከታታይነት ያለው የትምህርተ ወንጌል ማዕቀፍ በመዘርጋት የርቀት ትምህርት መርሃ ግብር እየሰጠ ይገኛል። ማኅበረ ቅዱሳን የርቀት ትምህርትን ለምንና በምን መልኩ ይሰጣል የሚለውን እንመልከት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ተልእኮዎች አሉ። በዋናነት ሁለት ናቸው። ያላመኑትን ማሳመን፣ ያመኑትን ማጽናት። በዚህ መንገድ ትምህርቱን ለማስተላለፍ ይረዳ ዘንድ ነው እንግዲህ የርቀት ትምህርቱን የጀመርነው። በተለያየ መንገድ የሰው ልጆች የእግዚአብሔርን ወንጌል ቃል መስማት ስላለባቸው ያንን ሰምተው ያላመኑት እንዲያምኑ፣ በቤተክርስቲያን ያሉት ደግሞ ያመኑትም ደግሞ እንዲጸኑ ተፈልጎ ስለሆነ በዋናነት የስብከተ ወንጌል ተልእኮውን መሰረት አድርጎ ነው የተዘጋጀው። ሌላ ዓላማ የለውም። የርቀት ትምህርቱ ያንኑ ትምህርት ለማስተላለፍ የተዘጋጀ ስለሆነ።
ይሄ የርቀት ትምህርት ሰዎች በሚመቻቸው ጊዜ፣ በሚመቻቸው ቦታ፣ ባሉበት ቦታ ሆነው ከቦታ ቦታ መንቀሳቀስ ሳያስፈልጋቸው፣ ጊዜ ሳይገድባቸው፣ በስራ ምክንያት፣ በተለያየ ምክንያት ጉባኤያት ወዳሉበት፣ መምህራን ወዳሉበት መምጣት የማይችሉ ምእመናንን ባሉበት ቦታ ሆነው የወንጌልን አገልግሎት እንዲያገኙና እውነተኛውን የቤተ ክርስቲያን ትምህርት መስማት እንዲችሉ የማድረጊያ ትልቅና ዋነኛ መንገድ ነው። ሰይጣን በዚህ ዘመን ጥቅስ እየጠቀሰ መልአክ መስሎ በብዙ መልክ የሚያታልልበትና የሚሸነግልበት ጊዜ ነው። ብዙዎች ተሸንግለዋል። እውነተኛውን ቃለ እግዚአብሔር ከእውነተኛው ምንጭ አበክረን ማግኘትና መማር የሚገባን ጊዜ ነው። ይህን ለማድረግ ደግሞ የማይችሉ በስራ ምክንያት ነጋዴ ሆነው በቀኑን ሙሉ በሱቃቸው ተቀምጠው የሚውሉ ሊሆኑ ይችላሉ። በሩቅ አገር ያሉ፣ አሁን በሩቅ ምስራቅ፣ በዚህ በአረቡ ዓለም ያሉ፣ በተለያየ መልክ ለስራ ሄደው እዛ ያሉ ሊሆኑ ይችላሉ። በሀገር ውስጥም ከሀገር ውጭም ያሉ ምእመናን ጊዜ ይኖራቸው ይሆናል ቀን ላይ፣ ማታ ግን ሰርክ ጉባኤ ላይ መምጣት የማይችሉ፣ መገኘት የማይችሉ፣ አሁን የት እማራለሁ ማለት አይችሉም። ምክንያት ማድረግ አንችልም። የእግዚአብሔርን ቃል ማን ያስተምረናል የሚሉ ብዙ ናቸው አለ ቅዱስ ዳዊት መዝሙር 4 ላይ። አሁን ግን ማን ያስተምረናል፣ የት እማራለሁ ብሎ መጠየቅ አይቻልም። እግዚአብሔር በብዙ መንገድ ወደኛ እየቀረበ ነው። ስለዚህ በየቦታው ያሉ ሰዎች ይሄንን እድል መጠቀም፣ የንስሐ አባቶችም መሰረታዊ ትምህርት መማር የሚገባቸው ልጆቻቸውን እስቲ ማህበረ ቅዱሳን ያዘጋጀው የርቀት ትምህርት አለ ተማሩ ብሎ ወደዚህ ማሳየት ማመልከት፣ ምእመናንም ደግሞ ይሄንን ትምህርት በያሉበት ሆነው ሊማሩበት የሚችሉ ጥሩ አጋጣሚ ስለሆነ ይሄንን በጥሩ ሊጠቀሙበት ይገባልና እንደው ለምእመናን አደራ ለማለት።
ዝም ብለን ስንመለከተው በዚህ ሰዓት formal የሆነው education ያው ወደ መቅረቱ እየሄደ ነው የሚመስለው። ዝም ብለን ስንመለከት ሰው በተለያየ መንገድ ማግኘት የሚፈልጋትን እውቀት ባለበት ሆኖ የሚማርበት፣ እየሰራ የሚማርበት፣ መርጦ የሚማርበት እድል ዓለም ያቀረበለት ይመስላል ስንመለከተውና ይህንን እድል ቤተክርስቲያን መጠቀም ስላለባት ሰው ባለበት በራሱ በሚመቸው ቦታ ሆኖ ሰዓት አመቻችቶ ሃይማኖትን እንዲረዳና እንዲያውቅ ቴክኖሎጂ የረዳን ነገር፣ ወቅቱ የረዳን ነገር ከዘመኑ ጋር አብሮ የሚሄድ የትውልድ ኃላፊነት ይመስለኛል። የዚህ ጊዜ ትውልድ ኃላፊነት ይመስለኛል እና እሱን መነሻ በማድረግ ነው ሰዎች የትም ዓለም ይኖሩ በየትኛውም status ይኑር ሰው ምክንያት እንዳያቀርብ፣ ላለማወቁ ቤተክርስቲያንን ላለመረዳት ምክንያት እንዳያቀርብ ወይም ደግሞ ለማወቅ እንዳይቸገር ባለበት ሆኖ እጁ በያዘው ሞባይል በያዘው PC ቤተክርስቲያኗን ይረዳት ይወቃት በሚለው መነሻ ሀሳብ ታስቦ በጣም ብዙ የካሪክለም ባለሙያዎችን ተካቶበት ዝግጅት የወሰደ እንደየአቅሙ፣ እንደየሰው አቅሙ ማለት ነው፣ የሃይማኖት የእውቀት ደረጃውን ተከፋፍሎ የተዘጋጀ መርሃ ግብራችን ነው።
ይህ የርቀት ትምህርት መርሃ ግብር በሁለት መንገዶች ይሰጣል። በ e-learning አሊያም በኦንላይንና በ module ሲሆን፣ በ module የሚሰጠው ትምህርት ተማሪው በአቅራቢያው በሚገኝ የማኅበረ ቅዱሳን ማዕከል በአካል በመቅረብ የመማሪያ ሰነዶችን የሚቀበል ሲሆን፣ መመዘኛ ፈተናዎችንም በአካል የሚወስድ ይሆናል። በኦንላይን አሊያም በ e-learning የሚሰጠው ትምህርት ደግሞ ኮርሶቹ በሙሉ በማኅበሩ የ e-learning system ላይ ይሰጣሉ።
እንግዲህ ትምህርቱ የሚሰጥበት መንገድ ሁለት ነው። አንደኛው በተለምዷዊ በ module የሚባለው ሲሆን፣ ሁለተኛው በ e-learning ወይም በኦንላይን ነው የሚሰጠው። እንግዲህ የየራሳቸው የሆነ ባህሪና ጸባይ ያላቸው። ያ የሆነበት ቅድም እንዳልነው ያላመኑትን ለማሳመንና ያመኑትን ለማጽናት በአንድ መንገድ ሰው በሚፈልገው መንገድ ማስተማር ስላለብን፣ ሰው መማር በሚፈልግበት መንገድ፣ በተለይ አሁን ጊዜው በጣም ጠባብ ስለሆነ፣ ሰው ለስጋዊ ኑሮ በጣም የሚሯሯጥበትም ዘመን ስለሆነ፣ ያንን በመረዳት በሁለቱ መንገድ የሚመቸው ሰው በሚመቸው መንገድ እንዲማር፣ በ module ወይም በ hard copy በወረቀት አንብቦ መማር የሚፈልግ ሰው በዚያ እንዲማር፣ ሁለተኛ ደግሞ በ e-learning ወይም በኦንላይን የኢንተርኔት access ያለው ሰው ፍላጎቱ በዚያ መልኩ ከሆነ በዚያ መልኩ፣ በሁለቱ መንገድ ያደረግነው የሚማሩ አካላት በዚያ መንገድ ትምህርቱ እንዲያገኙ እና በማይፈልጉት መንገድ ወይም በአንድ መንገድ ብቻ ብንሰጥ ሌሎቹ ሰዎች ደግሞ በዛኛው መንገድ በአንደኛው መንገድ የምናገኛቸውን ሰዎች ማጣት ስለሌለብን ማስተማር ስላለብን በዚያ መልኩ ለማስተማር ነው እንግዲህ በሁለቱ በ module ም በ e-learning ወይም በኦንላይንም ትምህርቱን የምንሰጠው።
ስብከተ ወንጌሉ በደንብ ካልተስፋፋ በከተማ ብቻ እየሰበክ ሳይሆን ለስንት ሺህ ዘመን ወንጌልን የሰበከች ቤተ ክርስቲያን ገና ያላመኑ ያልተጠመቁ አሕዛብ ደግሞ ስላሉ እነሱም ተምረው የሚመለሱበትን፣ ክርስቲያኖች ነን 3000 ዓመት ታሪክ አለን የምንል ደግሞ ምዕመናንም ገና እምነታችን ሃይማኖታችንን አውቀን ተረድተን የማንመላለስ እንዲሁ በልማድ ውስጥ ያለን ደግሞ ስላለን እነሱም እምነታቸውን ቤተክርስቲያናቸውን ሃይማኖታቸውን አውቀው ዘመኑ የእውቀት ስለሆነ ጠያቂ ትውልድ ያለበት ስለሆነ የገዛ ልጆቻችን በጥያቄ ሊያጣድፉን ይችላሉ። ሌላውን ተውት። እምነታችን ሃይማኖታችን ካላወቅን ሌላውን አይደለም ልጆቻችንን ማዳን አንችልም። እና ስለዚህ በዚህ ልክ ምዕመናኑ በደንብ መማር ስላለበት የዘመኑን ቴክኖሎጂ በመጠቀም በ e-learning በ online ሰው እንደው ተሰብስቦ አንድ ቦታ መማር እንኳን ባይችል በያለበት ቴክኖሎጂውን ተጠቅሞ ቤተክርስቲያኑን እንዲያውቅ፣ ሃይማኖቱን እንዲጠነቅቅ፣ በደንብ እንዲረዳ፣ ለምን እንደሚያምን፣ ለምን ክርስቲያን እንደሆነ፣ ኦርቶዶክስ ምን እንደሆነች፣ ማን እንደሆነች ከአባቶች የተማረውን ትምህርት አውቆ እንዲኖር ማህበሩ ያለውን የነበረውን ትምህርት ለትውልዱ የማሸጋገር ስራ እየሰራ ነው ማለት ነው። ምክንያቱም ሰው በያለበት የቤተክርስቲያን ትምህርት መማር እንዲችል እንግዲህ ከእነዚሁ ጋር ደግሞ የርቀት ትምህርት በሶስት phase እየተሰጠ ይደረጋል። የመጀመሪያው መሰረታዊ ትምህርት ነው። ሌላው አጠቃላይ የሆነ ትንሽ ሰፋ ያለ ትምህርት የያዘ ነው። ሶስተኛው ግን specified የሆነና ልዩ ትኩረት ያለው እና በዚህ አይነት መንገድ እየተሰጠ ነው። እንግዲህ በውጭ ዓለም ያለው ኦርቶዶክሳዊ ምዕመን በ e-learning መርሃ ግብር ባለበት ሆኖ እንዲማር፣ በሀገር ውስጥ ያለው ምዕመን ደግሞ ማህበራት፣ ሰንበት ትምህርት ቤት በእያንዳንዱ ቦታ ቅድም እንደተጠቀሰው module ኦች አሁን በዩኒቨርሲቲ ቢሆን moduling system ነው እና ስለዚህ በ module በእያንዳንዱ ርዕስ ትምህርቶች እየተዘጋጁ በአጭር ጊዜ ውስጥ ሰፊና ጥልቅ የሆነ ትምህርት እየተሰጠ ምዕመናኑን ማወቅ፣ ካልሰሙ እንዴት ያምናሉ? ካላመኑ እንዴት ይድናሉ? እንደተባለው ምዕመናችን በተለይ በእምነት በደንቡ የጸና ለእምነቱ ለሃይማኖቱ ሰማዕትነትን ቢቀበል እንኳን አውቆ ተረድቶ የሚያገኘውንም ዋጋ እየተረዳ ቤተክርስቲያኑ እንዲጠብቅ ለቤተክርስቲያኑ ዋጋ እንዲከፍል ራሱንም ሌላውንም እንዲያድን ማህበረ ቅዱሳን እንደነዚህ ያሉ ምዕመናንን በእምነታቸው በሃይማኖታቸው በደንቡ እንዲበለጽጉ በእውቀት እንዲመላለሱ በምግባር በሃይማኖት እንዲጸኑ አገልግሎቱን ያከናውናል ማለት ነው።
ብዙ ጊዜ ሀገር ውስጥ ያሉትንን አንቸገርም። Module ስላለ በአካል መጥቶ አንድ አፍታ መምጣት ነው የሚጠበቅበት። Module ኡን እያነበበ መሄድ ይችላል። ሀገር ውስጥ ያሉ በአጠቃላይ ሂደው የሚመዘገቡት አቅራቢያቸው ባለው ማዕከል ነው የሚሆነው። ከማዕከልም አልፎ አቅራቢያቸው ባለው ወረዳ ማዕከል ሂደው እንዲመዘገቡ ነው። Head office አዲስ አበባ ማዕከል መምጣት አይጠበቅባቸውም። አዲስ አበባ ያለው ሰው የአዲስ አበባን ማዕከል ይጠቀማል።
ወይም ዋና ማዕከል መጠቀም ይችላል። ሌሎች ሀገራት ላይ ያሉትን፣ ሌሎች ክልሎች ያሉትን ተማሪዎቻችን ግን አቅራቢያቸው ባለው ማዕከል የማኅበረ ቅዱሳን መዋቅር ሂደው እንዲመዘገቡ ነው። በጣም ምቹ ሆኖ የቀረበ ነው። እውነት ለመናገር ምንም ድካም አያስፈልገውም። Link ውስጥ ገብቶ ተመዝግቦ ትምህርቱን መጀመር ነው። የሚጀምሩት level መርጦ መማር ነው። Document ኡን እዛው ያገኙታል። ማብራሪያ ቪዲዮውን እዛ ውስጥ ያገኙታል። Upload አድርገው download አድርገው ሰነዱ ማየት ይችላሉ። Module ማየት ይችላሉ። Assignment ኣቸው በ online ነው። ፈተናቸው በኦንላይን ነው። የትም መሄድ ሳይጠበቅባቸው ቤተክርስቲያኗን ለመረዳት፣ ለማወቅ፣ ስለሚያመልኩትን አምላክ እንደ አቅማቸው እንዲረዱት፣ እንዲያውቁት ማድረግ እንዲችሉ ተደርጎ የተሞከረ እና እየተሰራ ያለ የትምህርት አካሄድ ነው። የእኛ ምኞት በማህበረ ቅዱሳን ያለው structure ብቻም ሳይሆን ሰንበት ትምህርት ቤቶችን ይህንን ጉዳይን ወስደውት አንድ መጽሐፍ ቅዱስ በየትኛውም ዓለም አንድ መጽሐፍ እንደምንጠቀመው ሁሉ ይህንን መነሻ curriculum አድርጎ ዝግጅት አድርጎ ሰንበት ትምህርት ቤቶችን own ቢያደርጉት ማንኛውም ምዕመን አቅራቢያው ባለው በደብሩ በአጥቢያው ሂዶ እነዚህን የርቀት ትምህርቶችን መከታተል፣ መማር፣ ማወቅ የሚችልበት እድልም officially ተናግረናል። የጀመሩ ሰንበት ትምህርት ቤቶች አሉ። ሙሉ ኃላፊነት ወስደው ከኛ module ኡን ወስደው እያስተማሩ ያሉ አርአያ የሆኑ ሰንበት ትምህርት ቤቶች አሉን።
በዚህ ማኅበረ ቅዱሳን ባዘጋጀው የርቀት ትምህርት መርሃ ግብር ከማኅበሩ ማዕከላት በተጨማሪም በአጋርነት የሚሰሩ ሰንበት ትምህርት ቤቶችን የአገልግሎቱ አካል ለማድረግና አብሮ ለመስራት ማኅበሩ ዝግጁ መሆኑን የገለጸ ሲሆን፣ ይህን አገልግሎት በቀዳሚነት አብሮ እየሰራ የሚገኘው ሰንበት ትምህርት ቤት ደግሞ የደብረ ሰላም ቅዱስ እስጢፋኖስ ሰንበት ትምህርት ቤት ነው።
የጠቀስኳቸው እነዚህ 25ቱ ማዕከላት ካልናቸው አንዱ እስጢፋኖስ ሰንበት ቤት በአጋርነት ከኛ ጋር ውል ገብቶ ተዋውሎ እየሰራ ያለ ነውና በዚሁ አጋጣሚ እኔ ሰንበት ትምህርት ቤቶች ካሉ፣ ማህበራት ካሉ፣ ማለት ቤተክርስቲያኒቷ የምታውቃቸው እውቅና የሰጠቻቸው ማህበራት፣ ያው ሰንበት already እውቅና ያለው ስለሆነ ስለዚህ ከኛ ጋር በአጋርነት ማለት ውል ገብቶ ተፈራርመው ማስተማር ስለሚቻል ማለት ነው። ምንም ከነሱ ምንም አይፈልግ የተዘጋጀ ትምህርት ስለሆነ ያንን የተዘጋጀ ትምህርት ከኛ ጋር ውል ገብቶ ተፈራርሞ ትምህርቱን ማስቀጠል ነው። ማስፈጸሚያ ሰነድ አለ፣ የእኛ ድርሻ አለ፣ የእነሱ ድርሻ አለ። በዚያ መልኩ አብረን መስራት እንችላለን። አሁን እየሰራን ስለሆነ ከእስጢፋኖስ ሰንበት ትምህርት ቤት ጋር እና በዚህ መልኩ ሰንበት ተማሪዎች ማለት አይሰሩም እያልናቸው አይደለም። የሚሰሩ ሰንበት ትምህርት ቤቶች አሉ። ግን ሌሎች ሰንበት ትምህርት ቤቶች ደግሞ በዚህ መልኩ ትምህርቱን ቢያስቀጥሉት እና አንድ ስብከተ ወንጌልን ከምናስተላልፍበት መንገድ አንዱ ስለሆነ እውነት ለመናገር ለምሳሌ ኢአማንያንን ቤተክርስቲያን ኑና ተማሩ የምንላቸው ላይመጡ ይችላሉ አይደለ? አንደኛ already የነሱ አሁን እነሱ ያሉበት status እዚያ ቦታ ላይ ያመጣቸው ሁሉ ይችላል አይደለ? ፍላጎታቸው አለ፣ የነሱ ሁኔታም አለ እና ቤታቸው ሆነው ቢማሩ፣ ለምሳሌ ቤታቸው ሆነው በርቀት ቢማሩ በዚህ መልኩም ኢአማንያንን መድረስ ስለምንችል።
እዚህ ከማህበረ ቅዱሳን መዋቅር ውጭም ቢሆን የትኛውም ማህበራት ደግሞ እናስተምር ቢሉ አለ የሚባል ማህበር የጽዋም የምንም አለ ማህበራት ካሉና አባሎቻቸውን ማስተማር የሚፈልጉ ከፈለጉ በቀጥታ ከኛ ጋር MNDU ተፈራርመው እንትኑ መውሰድ ይችላሉ። Module ኡን ወስደው አባሎቻቸውን ማስተማር የሚችሉበት እድል ነው የተመቻቸው። ይሄን የሀገር ውስጥ ነው።
ይህን የርቀት ትምህርት መርሃ ግብር በተለያዩ ጊዜና ሁኔታ መረጃውን ሰምተው ትምህርቱን ሲከታተሉ የነበሩ ተማሪዎች ጊዜና ቦታ ሳይገደባቸው ትምህርቱን መከታተላቸው እንደጠቀማቸው ይናገራሉ። ማኅበረ ቅዱሳንም ትምህርቱን ተምረው የጨረሱ የመጀመሪያ ዙር ተማሪዎችን ማስመረቁ ይታወሳል።
መማር ፈልግ ነበርና ግን እንዴት እንደምማርና የት እንደሆነ አላወቅኩም ነበርና አሁን ባለው ሁኔታ class ውስጥ attend አድርጎ መማር አይመቸኝም። ትንሽ busy ስለሆንኩኝና የትና እንዴት መማር እንዳለብኝ አላወቅኩምና በአንድ አጋጣሚ ቴሌቪዥን ላይ ማስታወቂያውን አየሁትና ወዲያው ደውዬ ነው የተመዘገብኩት እና ትምህርት አሰጣጡ ቆንጆ ነው። ያው ለራስ ራስ ነው፣ ኦንላይን ስለሆነ class attend ስለማይደረግ በአግባቡ assignment መሰራት አለበት። Assignment ኡን መላክ አለብህ። ለራስህ ራስህ ነህ እንደ አለቃም እንደ እንትንም ሆነህ የምትማረው እና ተሰተህ ነው መማር ያለብህ።
መዓዛ ደሴ እባላለሁ። የምኖረው በኩዌት ነው። የርቀት ትምህርቱን የጀመርኩት የአርብ ጉባኤ ላይ ማስታወቂያ ሲነገር ሰምቼ በዛ መሰረት ተመዝግቤ ትምህርቱን ጀመርኩኝ። የትምህርት አሰጣጥ ሂደቱ እጅግ በጣም ደስ የሚል ነው። በቪዲዮ እንዲሁም በጽሁፍ ትምህርቱ ቀርቦልናል። በተለይ ደግሞ እኛ በሚመቸን ሰዓት ስለምንማር ከኢትዮጵያ ውጭ ለምንኖር እህቶች ወንድሞች ደግሞ ይሄ ትልቅ እድል ነው። ምክንያቱም የስራ ሰዓታችን የእረፍት ሰዓታችን ስለሚለያይ ማለት ነው። ነገር ግን ይሄ ትምህርት ሰዓት ሳይገድበን መማር እንችላለን፣ እኛ በሚመቸን ሰዓት ማለት ነው። ሌላው ያገኘሁት ጥቅም እኔ በመማሬ በመጀመሪያ የማውቃቸውን ትምህርቶች አጠናክሬ እንድቀጥል ረድቶኛል። ሁለተኛ ደግሞ የማላውቃቸውን የቤተ ክርስቲያናችንን ትምህርቶች እንዳውቅ ረድቶኛል። ለእህቶቼ ለወንድሞቼ ማስተላለፍ የምፈልገው ነገ ዛሬ ሳትሉ ትምህርቱን ብትጀምሩ ብትማሩ በጣም ብዙ ነገር ታተርፉበታላችሁ፣ ትጠቀሙበታላችሁ እና ትምህርቱን ጀምሩ ያልጀመራችሁ ብዬ እላለሁ። እግዚአብሔር ይስጥልኝ።
ዳዊት እባላለሁ። የምኖረው ካናዳ ውስጥ ዋይት ኮርት በምትባል ከተማ ነው። ትምህርቱን ለመከታተል የቻልኩት ወይም የጀመርኩት ማህበረ ቅዱሳን ላይ ማስታወቂያ በማየት ነው። እንደዚህ አይነት ትምህርቶች በተለይ ጊዜ ለሌላቸው መማር ለሚፈልጉ ስለ ሃይማኖታቸው ጥቂት እውቀት ወይም በልምድ ብቻ ለሚኖሩ መሰረታዊ እውቀት ያስጨብጣል። ጥሩ አጋጣሚ ነው። በግሌ ይህን በመማሬ ስለ ሃይማኖቴ መሰረታዊ እውቀት አስጨብጦኛል። ስለ ቤተ ክርስቲያን ታሪክ፣ ስለ ስርዓተ ቤተ ክርስቲያን፣ ስለ ሌሎችም ክርስቲያናዊ ስነ ምግባር ወይም ህይወቶች መሰረታዊ እውቀት እንዳውቅና ወደፊትም ስለ ቤተ ክርስቲያኔም ሆነ ስለ ሃይማኖቴ ጠለቅ ብዬ እንድማር መንገድ ከፍቶልኛል። ለሌሎች የምመክረው በተለይ ለወላጆች ልጆቻቸውን ለማስተማር በውጭ ዓለም ላሉ ጥሩ አጋጣሚ ነው። መሰረታዊ እውቀት ያስጨብጣል። በተለያየ መልኩ ስለሆነ ትምህርቱ የሚሰጠው ጊዜም ለሌላቸው ጊዜያቸውን አይሻማም። እድሉም ፈልገውት ደግሞ መማር እየፈለጉ እድሉንም ላላገኙ ጥሩ አጋጣሚ ይመስለኛል። እንዲጠቀሙበት እመክራለሁ። እግዚአብሔር ይስጥልኝ።
ስሜ ዳንኤል እባላለሁ። የምኖረው በምስራቅ ኢትዮጵያ ሀረር ከተማ ነው። ይህን የርቀት ትምህርት ለመጀመሪያ ጊዜ የሰማሁትና የተመዘገብኩት በሀረር ማዕከል የአርብ ጸሎት መርሃ ግብር ላይ ሲተዋወቅ ሰምቼ ነው። እንደዚህ አይነት ትምህርት በርቀት መምጣቱ ብዙ ጥቅም አለው። አንደኛ ብዙ ምዕመናንን በአንድ ጊዜ ወጥነት ባለው መልኩ ማስተማር ይቻላል። ሁለተኛ ቦታና ጊዜ ተጽዕኖ ሳያሳድርብን በተመቸን ጊዜ እንዲሁም በምንኖርበት ቦታ ሆነን መሰረታዊ የሆነ የቤተክርስቲያንን ትምህርት የተለያዩ ኮርሶችን እንድንወስድ ትልቅ ፋይዳ አለው። እኔ በበኩሌ ይህን የርቀት ትምህርት በመጀመሬ ብዙ ጥቅሞችን አግኝቼበታለሁ። አንደኛ መሰረታዊ የሆነ የቤተክርስቲያንን ትምህርት እንድረዳ፣ በተለይም ደግሞ የቤተክርስቲያንን ታሪክ፣ የቤተክርስቲያንን ስርዓት እንዲሁም ደግሞ የስነ ፍጥረትን ምንነት እንድረዳ ትልቅ የሆነ በር ከፍቶልኛል። ከዚህ ባለፈ እና ዋናው በዚህ የርቀት ትምህርት ያገኘሁት በተለይ ቤተክርስቲያን በጣም ጥልቅ የሆነ አስተምህሮ ትምህርት ነው ያላት። ስለዚህ በቀጣይ የተለያዩ ኮርሶችን ተጨማሪ ኮርሶችን ለመውሰድ ትልቅ የሆነ ተነሳሽነትና ፍላጎት አሳድሮብኛል። እንግዲህ ሌሎችን ምዕመናን የምመክረው በተለይ በተለያዩ ተቋማት ላይ ስራ የሚሰሩ ባለሙያዎች ጊዜያቸውን በማመቻቸት ይህን ትምህርት ተመዝግበው የተለያዩ ኮርሶችን መማር መውሰድ ይችላሉ። ምክንያቱም በሚመቻቸው ጊዜና በሚኖርበት ቦታ ሆነው በቀላሉ ተመዝግበው መሰረታዊ የሆነ የቤተክርስቲያንን ትምህርት እንዲረዱና እንዲያውቁ ትልቅ የሆነ እድል ነው ማለት ነው። ሌላኛው እና ሁለተኛ በተለይ ብዙ ይህን የርቀት ትምህርት መኖሩን ለማያውቁ ምዕመናን ባገኘነው አጋጣሚ ሁሉ ማስተዋወቅ፣ ትምህርቱ መኖሩን መንገር ያስፈልጋል። ስለዚህ በዚህ መልኩ በተለያዩ ማህበራዊ ሚዲያዎችን ተጠቅሞ ሊሆን ይችላል። በተለያዩ ማህበራት በቤተክርስቲያን ትምህርት መኖሩን ማስተዋወቅ ይኖርብናል ማለት ነው። እግዚአብሔር ይስጥልን።
ባገኛችሁት አጋጣሚ ሁሉ ተማሩ፣ ተማሩ፣ ተማሩ ነው የምለው። ይሄ ጊዜ የሚፈጅ ነገር አይደለም። ከስራም ሲመጣ 1 ሰዓት ወይ 30 ደቂቃ ቢሰጠው በደንብ ያውቁበታል። አሁን ኢንተርኔቱም አለ፣ ያን ያህል የሚያስቸግር አይደለም። ሰው ሁሉንም ሰው ተማሩ ነው የምለው። ባካችሁ ተማሩ።
የተማሪዎቻችን ስሜት ሁሉንም መጠየቅ እንዴት አገኛችሁት ባንልም የተወሰኑ ወንድሞችና እህቶች እያሳደግ ነው የሚሄድ ስላለብን system ኣችንም ጨምሮ እንዴት ነው የሚሉ ጉዳዮችን አስተንላቸው ነበር እና በራሱ ደግሞ መጥቶ ደስ ብሎት ጉዳዩ clearly አሁን ያየነው የቤተክርስቲያን ትምህርት ይፈራል። ይሄ መሸሽ፣ መፍራት፣ የኛ አቅም አይደለም ማለት ለካህንና ለሊቃውንትና ለመምህራን ብቻ ሰጥቶ እንደዛ ማድረግ እንጂ እኔ የምችለው አይነት አይደለም፣ የምማረው አይነት አይደለም የሚል ሀሳቦች ተመልክተናል በተማሪዎቻችን። እና ደፍሮ መጠየቅ ይቻላል እንዴ? ስለ ነገር ሃይማኖት መጠየቅ እንደማይቻል ሁላ የሚያምኑ ተማሪዎች አግኝተናል። እውነት ለመናገር አሁን ይሄ ይጠየቃል፣ ይሄ አይጠየቅም አይነት ነገር ማለት ነው። ይሄ እና እንደዚህ አይነት ሀሳቦች በጣም ነው የገረመን። ቤተክርስቲያን ምንም አይነት ጥያቄ ማስተናገድ ምንም አይነት እንኳን የራሷ ትምህርት ቀርቶ የትኛውም በዓለም ላይ ያለ እውቀት አለኝ ብሎ የሚያስበው ሰው ቤተክርስቲያኗ ይህን ጉዳይ እንዴት ትመለከተዋለች ብሎ ቢጠይቅ ቤተክርስቲያን መልስ አላት። ከየትኛውም አንጻር ይነሳ። አሁን ከፍልስፍና ጋር ተያይዞ የሚነሱ ጉዳዮች ምኖች ምኖች አሉ። እነዛን ተማሪዎች መጥተው ይማራሉ እኛ ጋር እና ይሞግታሉ፣ መልስ አግኝተው ይሄዳሉ። ያለ ሰቀቀን እንደዛ ፈርተው የኖሩ ሰዎች ነበሩ። በራሳቸው የሳሉት ስዕል ነው። በነገራችን ላይ በራሳቸው በቃ ሃይማኖት ማመን ነው እንጂ አይነት of course ሃይማኖት ማመን ነው፣ ግን የሚታወቅ እውቀት የለም ማለት ግን አይደለም። ሺህ ዓመት ብትኖር በሺህ እድሜህን የማትጨርሰው እውቀት እንዳለ ግን ሊታወቅ ይገባል እና መሰረታዊ የሚባሉ ጉዳዮችን እንዲያውቁ እንዳገዛቸው ደስተኞች እንደሆኑ የነገሩን አሉ። ይሄን ይሄን አስተካክሉ ያሉን honestly እውነት ለመናገር የሰጡን አስተያየቶች ደግሞ አሉ።
የርቀት ትምህርቱ በሞጁል በሁለት ቋንቋ ማለትም በአማርኛና በኦሮምኛ ቋንቋዎች እየተሰጠ ያለ ሲሆን የኦንላይን ትምህርቱ ግን በአማርኛ ቋንቋ ብቻ እየተሰጠ እንዳለ ተጠቁሟል። ቀሪ ትግረኛና ኦሮምኛ ቋንቋዎችም በሁለቱም አማራጮች እንዲሰጡ ቅድመ ሁኔታዎች አልቀዋል።
እንግዲህ የርቀት ትምህርቱን አሁን እየሰጠን ያለ ነው በዋናነት አሁን በሁለት ቋንቋ ነው እያስተማርን ያለ ነው። አንደኛው አማርኛ ሲሆን ሁለተኛው ኦሮምኛ ነው። በ module በሁለቱም ቋንቋዎች እያስተማርን ነው። በኦንላይን ግን አሁን እያስተማርን ያለው በአማርኛ ነው። በኦንላይን ግን በኦሮምኛ already አሁን ቀረጻውን ጨርሰን ወደ platform ኡ መጫን ነው የሚቀረን እና በቅርቡ የኦሮምኛው ተጠናቆ በኦንላይንም ኦሮምኛው እንጀምራለን። የትግረኛውም already በሚቀጥለው ሳምንት ቀረጻው ይደረጋል። ያ ቀረጻ ሲያልቅና edit ከተደረገ በኋላ platform ላይ ጭነን ማስጀመር ስለሆነ በዋናነት እንግዲህ የርቀት ትምህርቱን እየሰጠን ያለ ነው በኦሮምኛና በአማርኛ ነው።
በሺ የሚቆጠር ተማሪ አሁን register አድርጎ እየተማረ ይገኛል። በውጭ ዓለምም እንደ አህጉር እውነት ለመናገር ያልጀመረ አህጉር ያለን አይመስለኝም። ከአውሮፓ ጀምረን ካናዳ፣ አውስትራሊያ፣ አሜሪካ እንደዚህ እያልን ብንሄድ በአህጉር ደረጃ የቁጥሩ ጉዳይ የማነሱ የመብዛቱ እንዳለ ሆነ ማለቴ ነው። የስራውን ወይም ትምህርቱን ጀምረውታል ማለት እንችላለን። ይሄኛውን ትምህርት ለየትኛውም እድሜም ሳይገድብ ማንበብ የሚችል ሰው በሙሉ ቤተሰብ ከልጆቻቸው ጋር ሆነው የሚማሩበት፣ በራሳቸው ጊዜ አመቻችተው የሚማሩበት እስከሆነ ድረስ የጊዜ ገደቡ ራሱ ለተማሪ በሚመች መልኩ design የተደረገ ነው።
የማኅበረ ቅዱሳን ማዕከላትም የተጀመረውን የርቀት ትምህርት መርሃ ግብር በተገቢው መልኩ ተፈጻሚ ለማድረግ ጥረት እያደረጉ ይገኛሉ። በዚህም በተለያዩ ምክንያቶች የቤተ ክርስቲያን ትምህርት ያላገኙ ወጣቶች የዕድሉ ተጠቃሚ ሆነዋል።
እንደ ጅማ ማዕከል ስናየው እጅግ በጣም ላቅ ያለ ጠቀሜታ ነው ያለው። ብዙ ሰዎች በስራ የተያዙ ናቸው። ወደ ቤተክርስቲያን የመሄዳቸው እድልም ያን ያህል ብዙም ስላልሆነ ይህንን የርቀት ትምህርት በመከታተላቸው እንደኛም ማዕከልም እጅግ በጣም ትልቅ ስራ የምንሰራበት ብዙም እናተርፍበትም ነው። በተለይም አሁን በኦሮምኛ ቋንቋን በመጀመራችን ብዙ ወጣቶች ወደዛ መጥተው ይህን መርሃ ግብር እየተከታተሉ ይገኛሉ። ያው እንግዲህ ቀጣይ ለመመዝገብ ተማሪዎች በጅማ ሀገረ ስብከት በሚገኘው ማህበረ ቅዱሳን ቢሮ በማንኛውም ሰዓት መጥተው መመዝገብና ትምህርታቸውን መከታተል ይችላሉ።
ይህ የርቀት ትምህርት በዋናነት አነስተኛ መንፈሳዊ እውቀት ላላቸውና በሌላ እምነት ለሚኖሩ አማንያን ጭምር የተዘጋጀ ነው።
እንግዲህ አሁን የጀመርነው መሰረታዊ የርቀት ትምህርት መርሃ ግብር የሚባለው ነው። በዚህ የርቀት ትምህርት መርሃ ግብር ከዚህ በፊትም እንዳነሳ ነው ሁለት አካላትን በዋናነት መድረስ የፈለግነው፣ አንደኛ በቤተ ክርስቲያን እያሉ ዝቅተኛ እውቀት ያላቸውን ምዕመናን፣ ሁለተኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ውጭ ያሉ ወገኖቻችን ካሉ እነሱ ደግሞ በዚህ መንገድ እንዲማሩ ስለፈለግን በዚያ መልኩ እንዲማሩ ነው። እንግዲህ በቤተ ክርስቲያን ያሉ ምዕመናን እንግዲህ ተምረው የተመረቁና እየተማሩ ያሉ ተማሪዎችን አንዳንዴ በቲቶርም ስለምናገኛቸው አንዳንድ ተማሪዎች ይገልጡልናል ስሜታቸውን። አንዳንዴ ምዕመናን ተሰብከን ብቻ የቤተክርስቲያን እውቀት እናገኛለን ብለው እንዳያስቡ። እኔ ብዙ ከተማሪዎች ያገኘሁት ግብዓት ይሄ ስለሆነ አብዛኞቹ በጣም ደስ ብሏቸው እኔ እንዲሁም ቤተክርስቲያን ለካ እንዲህ አይነት ትምህርት አላት እንዲህ ያሉ ሰዎች አሉ። እንዲህ አይነት የተደራጀ ትምህርት አላት። አንደኛ የተደራጀ መሆኑ፣ ሁለተኛ በዚህ ልክ ቤተክርስቲያን ይሄን ነገር እንዴት ትገልጸዋለች እንዲህ ብለው የጠየቁ። እኔ እንዲሁም አንዲት እናት ምንድን ነው ያሉት፣ የጽዋ ማህበር አላቸው፣ እሳቸው የሚሳተፉበት የጽዋ ማህበር አላቸው እና ለምን እንደኔ አትማሩም አልኳቸው። እንዲሁም አንድ እናት ማለት እኔም ይኸው ጽዋዬን እየጠጣሁ እመቤት ያለችልኝ ነበር ያሉኝ። አሁን እሳቸው ምንም እውቀት አያስፈልግም፣ በቃ ጽዋዬን ከጠጣው እንዲህ ካልኩ በቃ የእግዚአብሔር መንግስት ወርሳለሁ እጸድቃለሁ አይነት ነገር ነው። እውነት ነው። በጽዋ የሚገኘው በረከት አንድ ነገር ነው። ግን ሰው እያወቀ ሲያገለግልና እያወቀ ቤተክርስቲያን ሲጠቀምና ሳያውቅ ሲጠቀም ይለያያል። ሲያገለግል ይለያያል። አውቆ ማገልገል፣ አውቆ መጠቀም፣ አውቆ መስራት አንደኛ ለሰውም ለራስም ጥቅሙ ከፍ ያለ ነው እና ተምረው በተለይ የተመረቁና እየተማሩ ያሉ ሰዎች በጣም ደስ ብሏቸው ነው እንትን እያሉ ያሉት እና በኦንላይን በተለይ በውጭ ዓለም የሚኖሩትም ብዙ ወንድሞች ይህን ነው የሚነግሩን እና በጣም ብዙ ጥቅም እንዳገኙ እንዲሁም ወደፊት መቀጠል እንዳለበት ሌላ መርሃ ግብርም እንዳለበት መጀመር እንዳለበት መጨመር እንዳለበት ነው እየሰጡ ያሉት እና ጥቅሙ በጣም ሁለተኛ ሰውን ወደ አገልግሎት እያመጣው ነው። ለምሳሌ ከተማሩ ካወቁ በኋላ ማገልገል አለብኝ፣ በዚህ በኩል ቤተክርስቲያን መጥቀም አለብኝ እያሉ የተወሰኑት ደግሞ በዚያ መልኩ ኢአማንያንም እየተማሩ ስለሆነ በዚህ ትምህርት ላይ ያው አንዱ የዚህ ትምህርት መርሃ ግብር ዓላማውም ለኢአማንያንም ጭምር ስለሆነ ሌሎችም ያልተመዘገቡ መማር ያልጀመሩ ተመዝግበው ቢማሩ ብዬ እመክራለሁ።
ማንኛውም አይነት ሃይማኖት ተከታይ clearly ብዙ ጊዜ የምናወራው የዚህ ርቀት ትምህርት ዋናው concept ኡ ምንም ይከተል ምንም አይነት ሃይማኖት ይኖረዋል፣ ምንም ጥርጥር የለውም። ሰው ያለ ሃይማኖት መኖር ስለማይችል ሰው ማንኛውም ሰው ሃይማኖት ይኖረዋል። እንደዛም ሆኖ ነው እያልን ያለ ነው። የትኛውም አይነት ሃይማኖት ይኑረው ትምህርቱ ግን አልከለከልነውም ነው። መጥቶ መማር ይችላል። ይህንን ትምህርት መማር ይችላል፣ አልተከለከለም። የትኛውም ሃይማኖት ይኖረው ማለት ነው። Free ሆኖ ይሄ ማለት ምን ማለት ነው? አይ ለኦርቶዶክሳውያን ብቻ ነው የሚል ትምህርት አይደለም። ይሄን ትምህርት ለኦርቶዶክሳውያን ብቻ ተብሎ የተዘጋጀ ትምህርት አይደለም። ምንም አይነት ሃይማኖት ይከተል የቤተ ክርስቲያኗን ትምህርት ልወቃት የሚል አካል ማወቅ የሚችልበት እድል፣ ይሄን እድል ነው officially በቤተክርስቲያናት ወደ ዓለም ይሂዱ ማለት ምን ማለት ነው? ዓለም ያለው ህዝብ ምንድን ነው? እሱን የተገበረችው ቤተክርስቲያን ባለህበት እወቃት፣ ተቻት፣ እወቃት፣ አክብራት፣ እወቃት፣ ውደዳት፣ እወቃት ብቻ ግን እወቃት አለቀስ ነው። ምክንያቱ ቤተክርስቲያን እውቀት ነው ልትነግርህ የምትችለው፣ ማስገደድ አትችልም። ነፃ ፈቃድ አለው። ፍጡር ክቡር ነው። ሰው ክቡር ነው። ይህን እድል እንዲጠቀምበት ትምህርት ግን ማድረስ አለብን ነው። የትኛውም አድራሽ በየትኛውም ዓለም ላይ ያለው ሰው የትም ይኑር ቤተክርስቲያኗን እንዲህ ታስተምራለች፣ ክርስቶስ እንደዚህ ያስተምረዋል ብለን ነገረ ክርስቶስን ነገረ ቤተክርስቲያንን ለዓለም እናስተምራለን። ከዛ ኋላ የባለቤቱ የእግዚአብሔርና የግለሰቡ ፈቃድ ሆኖ የሚከናወን ይሆናልና በዚህ ልክ ነው broad ሆኖ ትምህርቱ የተዘጋጀው የሚለው ነው።
ወንጌል